በዳኝነት ስርዓቱ እንግዲህ ዳኞችን የሚሾመው መንግስት ነው። ከዚህ ጋር በተያያዘ የሚሾሙ ዳኞች ለመንግስት የማድላት እንዲሁም ደግሞ ስርዓቱን የማስጠበቅ ሁኔታ ነው የሚታይባቸው የሚሉ አስተያየቶች ይሰነዘራሉ።
ስልጣን ላይ ያለው የስራ አስፈጻሚ አካል ዳኞችን በመሾም ሂደት ሚና አለው። ይሄ በዓለም ላይ በየትም ሀገሮች በሰፊው የሚሰራበት አካሄድ ነው። የሙያ ብቃታቸውና ክህሎታቸው ከፍተኛ ደረጃ ላይ ያላቸውን ነጥሮ በማውጣቱ ነገር ላይ የእኛ ሀገር system ክፍተት አለበት። መንግስት የዳኝነት አገልግሎትን ለመስጠት ለማግኘት ወደ ፍርድ ቤት ከሳሽም ሆኖ ተከሳሽ ሆኖ በሚቀርብበት ወቅት ጉዳዩን በማስተናገድ፣ ፍርድ በመስጠት፣ ውሳኔዎችን በመስጠት ጋር ለመንግስት የማድላት tendency ዎች ይታዩ ነበር።
ከዚህ ጋር ተያይዞ ደግሞ የዳኞች በሙያው ብቁ መሆን እንዲሁም ደግሞ የትምህርት ዝግጅታቸውም ሌላ ጥያቄ የሚነሳበት ነገር ነው። ይህንን ለማስተካከል እናንተ ምንድን ነው የምትሰሩት?
ጠበቆች ጋር፣ ከ legal community ዎች ጋር የ feedback ማሰባሰቢያ መድረኮችን በምናደርግበት ጊዜም ይህንኑ ሀሳቦችን አንጸባርቆልናል። የዳኝነት ምልመላን፣ ዳኝነት ነፃነትን ጋር ተያይዞ በውጭ ባለሙያዎች የተጠኑት ጥናቶች የሚያሳዩት ይሄ ከሙያ ብቃት ጋር ተያይዞ ያሉት ችግሮች እንዳሉብን፣ ዳኞች አመላመል ላይ የዳኝነት አስተዳደር ጉባኤው በዚህ ረገድ ሚናውን በመወጣት ረገድ ከፍተኛ ክፍተት አለ። ህግና ህግ መስራት መሰረት ብቻ መስራት እንዳለብን በዳኞች መካከል የሀሳብ ልውውጥ አድርገናል። ዞሮ ዞሮ ከዚህ ከሀሳብ ልውውጡ በተጨማሪ ደግሞ በምንዘረጋቸው አሰራሮችና እንትኖች ወደፊት በሂደት ይህን ነገር እያጎለበት ነው እያጎለበት ነው እንሄዳለን የሚል ሙሉ እምነት አለኝ።
ከፍትህ ስርዓቱ ጋር ተያይዞ ለአመታት ያለ ፍርድ በቀጠሮ ታራሚነት መቆየትን በተደጋጋሚ ታራሚዎች የሚያነሱት ጥያቄ ነው። ከዚህ ቀደምም ለአመታት ይህ ጥያቄ እንደነበረ ነው የሚነሳው። ይህን ነገር በዘላቂነት ለመቅረፍ የጀመራችሁት ነገር ካለ?
ከቅልጥፍና ጋር ችግር አለብን። ጉዳዮች ይዘገያሉ። የማረሚያ ቤቶችን ጉብኝት አድርገን ከማረሚያ ቤቶችም እንደዚህ በቀጠሮ ላይ ያሉ ውሳኔ ያላገኙ መዝገቦች መኖራቸውን እዛ አካባቢ ባደረግናቸው ምልከታዎችም ያረጋገጥነው ነገር አለ። ዞሮ ዞሮ እነዛ ምልከታዎችም መነሻ አድርገን እንዲሁም በፍርድ ቤታችን ከዚህ ከቅልጥፍና ጋር ያለውን ችግሮችና address ለማድረግ በአጭር ጊዜ ልንሰራቸው ይገባናል ብለን የያዝናቸው ነገሮች አሉ። አንደኛው የመዝገብ ክምችቶችን ወይም backlog ኦችን እንዴት እናስወግዳለን የሚለው ነገር ላይ የአጭር ጊዜ እቅዶችን ነድፈን already ስራዎችን ጀምረን ስራዎችን እየሰራ እንገኛለን። በፍርድ ቤት ውስጥ ያሉትን backlog የተወሰነ ጊዜ ካለፉ በኋላ እንደ ክምችት ተደርጎ የሚወሰዱ አሉ፣ መዛግብቶች አሉ። እነዛን ነገሮች እንዴት በአጭር ጊዜ ውስጥ ቅድሚያ ሰጥተን አስተናግደን እልባት እንሰጥባቸዋል የሚለው ነገር አጭር ጊዜ እቅድ ነድፈን ተግባራዊ እንቅስቃሴዎችን አድርገናል።